ሰላም ጤና ይስጥልኝ፣ እንደምናላችሁ። ልዩ እባላለሁኝ። ዛሬም በጠቃሚ ቪዲዮ ተመልሻለሁኝ። በርዕሱ ላይ እንዳያችሁት ለሳምንት cook ያደረግኩትን ምሳ ነው ለእናንተ ላካፍላችሁ የመጣሁት። እንደምታዩት አራት ነገር ነው ዛሬ የምሰራው። ፓስታ በመቀቀል እጀምራለሁ። የመጀመሪያው ለሳምንት የሚሆነን ለ4 ቀን የሚሆን ምሳ ማለት ነው። ከዛ በኋላ ደግሞ ሽንኩርት እያቁላላው ነው meatball ለመስሪያ እዛ ላይ የማረገው ማለት ነው። በዚሁ ደግሞ በጎን በኩል ደግሞ ብሮኮሊ ፎሶሊያን ትንሽ አገነፍለዋለሁ ማለት ነው። አንድ 3 ደቂቃ በሙቅ ውሃ ማለት ነው። ከዛ ወደ meatball መስራት ነው የሚሄደው ማለት ነው። Meatball ኡ እንደምታዩት ከመጀመሬ በፊት የዳቦ ዱቄት እንዲርስልኝ በወተት፣ ልጆቼም ስለሚበሉ soft እንዲሆን meatball ኡ እንዳይደርቅ በወተት በትንሽዬ ክሬም እና እንትን እለዋለሁ ማለት ነው፣ አረሰዋለሁ ማለት ነው። እስኪርስልኝ ድረስ ደግሞ ስጋው ላይ እንደምታዩት አንድ እንቁላል፣ ከዛ rosemary ለጣዕም ማለት ነው። ከፈለጋችሁ ትንሽዬ ቆንዶ በርበሬ ሳይበዛ፣ እንዳልኳችሁ ልጆች ስላሉ እነሱም እንዲጠቀሙ እንዲመገቡ ማለት ነው። ጨው አረጋለሁኝ በመጠኑ ማለት ነው። ከዛ ትንሽዬ ማር አረጋለሁኝ። ልጆቻችሁ ከ1 ዓመት በታች ለሆኑ እንዳትጠቀሙ በዚሁ አጋጣሚ። ማር ደግሞ ያደረኩበት ምክንያት caramelize እንዲያደርግ ወይንም ደግሞ ቆንጆ ቡኒማ color እንዲሰጥ፣ ጥሩ ጣዕም እንዲሰጠን ነው። ከዛ የሰራሁትን ያቁላላሁትን ሽንኩርት አደረግኩኝ። ያዘጋጀሁትንም ደግሞ የዳቦ ዱቄት አረጌ አንድ ላይ አዋህደዋለሁ ማለት ነው። እስከዛ ድረስ እንትን አትክልቱን oven ውስጥ አስገባዋለሁ ማለት ነው። Oven ውስጥ ትንሽዬ በነጭ ሽንኩርት እንደምታዩት በ olive oil፣ በወይራ ዘይት፣ ጨውና ቆንዶ በርበሬ አድርጌ በደንብ አሽቼ አስገባዋለሁ ማለት ነው። አዳርሼ ሁሉንም ማለት ነው። እንደምታዩት በጣም የሚያምር ነው። ለአንድ ለ8 ደቂቃ ለ10 ደቂቃ oven ውስጥ እናደርገዋለን ማለት ነው። እንዳይቃጠልብን እንዲሁ እንዳማረ እንዲወጣልን እሳቱን አታብዙት ማለት ነው። ሌላ ደግሞ ቀጥለን ደግሞ meatball ኡን እንደምታዩት እናዘጋጃለን ማለት ነው። እኔ 500 ግራም ወይም ግማሽ ኪሎ ስጋ ነው የተጠቀምኩት። ወደ 40 የሚሆኑ meatball ኦች ይወጡታል። የኔ አንድ 38 እንደዚህ ይሆናል። ዛሬ ትንሽ አመጣጠኔ እኩል አልመጣም፣ ግን ይህን ያህል ይሆናል ማለት ነው አለን ማለት ነው። የመጨረሻው ስራችን ደግሞ የሚሆነው ለዛሬ እንደምታዩት ሽንኩርት አቁላልቼ ነጭ ሽንኩርት አድርጌ ቲማቲም ሶስ ነው የምንሰራው ማለት ነው። ልጅ ያላችሁ ታውቃላችሁ፣ የልጅ ቤት ውስጥ የቲማቲም ሶስ መጥፋት የለበትም። ትንሽ እንኳን የሆነ ነገር assemble ለማድረግ ስለሚረዳን ማለት ነው። ስለዚህ እሱን ያዘጋጀሁት ከላይ ያደረኩት የነሰነስኩት basil ቅጠል፣ ቆንዶ በርበሬ፣ ኮረሪማ ነው፣ ሳይበዛ ማለት ነው። እንደምታዩት አትክልቱ በደንብ ሳይበስል ማለት ሙክክ ሳይል በውስጡ ያለውንም ንጥረ ነገር እንዳያጣብን ማለት ነው። ይህንን እንደዚህ ወጥቷል። ስለዚህ ለ4 ጊዜ ስለምጠቀመው በተለያየ አርጌዋለሁ ማለት ነው። Meatball ኡን ደግሞ ለሁለት ጊዜ ስለምጠቀመው በሁለት እቃ አረገዋለሁ ማለት ነው። ለሁለት ምሳ ነው የምጠቀመው ማለት ነው። እና ጊዜ በምታጡበት ጊዜ cook ለማድረግ እነዚህን አድርጎ እነዚህን አውጥቶ ከፍሪጅ ውስጥ ከተለያየ ምግብ ጋር assemble አድርጎ መጠቀም ይቻላል። እንደምታዩት መኮሮኒንም ሁለት ጊዜ ስለምጠቀመው በሁለት እቃ አድርጌያለሁኝ። ቲማቲም ሶሱን ደግሞ ሶስቴ ስለሆነ የምጠቀመው በሶስት እቃ አድርጌዋለሁ ማለት ነው። ይህ ምንድን ነው? አንዱ ላይ እየቀናነስን የምናደርግ ከሆነ በምንጨልፍበት ጊዜ ምግቡ ሊበላሽ ይችላል እና አንዴ ምግብ ካወጣን ከፍሪጅ ውስጥ በአንዴ ብንጠቀም በጣም ጥሩ ነው። ምንቆነጥር ወይም ምንቀንስ ከሆነ ከአንዱ ላይ ምግቡ የመበላሸቱ እድል በጣም ከፍተኛ ነው ማለት ነው። አሁን እንደምታዩት assemble ያደረግናቸው meal ኦች ይህንን ይመስላሉ። Meatball በፓስታ ይሄ ነው አንዱ ማለት ነው። አንድ ምሳ የበላነው ማለት ነው። ይሄ actually እራት ነው። ምሳችንን ውጪ ነበረ የበላነው።
Summer ስለሆነ በተቻለ መጠን እንደዚህ ተደርጎ አዘጋጅቶ ቤት ሲመጣ ቤት የተዘጋጀን ነገር ጤናማ ነገር እንድንበላ ያግዘናል ማለት ነው። እንደምታዩት ይህንን ይመስላል። በሁለተኛው ቀን ደግሞ ሩዝ ቀቅለን vegan የሆነ ነገር ነው የበላነው፣ ስጋ የሌለው ማለት ነው። እንደምታዩት የቲማቲም ሶስ እና አትክልቱን አውጥተን ከፍሪጃችን ውስጥ ከቲማቲም ሶሱን ከባቄላ ከቦለቄ ጋር አንድ ላይ ደባልቀን ይህንን የመሰለ ቆንጆ ምግብ ወጥቶታል ማለት ነው። እንዳለ cook ያረኳቸው ለአራት ሰው የሚበቁ፣ ለአራት አዋቂ ሰዎች የሚበቁ ናቸውና እናንተም ተጠቀሙበት። በሶስተኛው ቀን ደግሞ ይህንን baked pasta በ oven የተሰራ ፓስታ አውጥተናል ማለት ነው። ከፍሪጅ ውስጥ መኮሮኒያችንን አውጥተን ከቲማቲም እና ከጥሬ ቲማቲም ማለት ነው ትንሽዬ hummus ና cream cheese አድርገን oven ውስጥ አስገብተን እንደዚህ ወጥቷል። በመጨረሻም ደግሞ በአራተኛ ቀን ይህንን የመሰለ ፒዛ ወጥቶታል ማለት ነው። የ meatball ፒዛ። ስለተከታተላችሁኝ አመሰግናለሁ። Bye።